መስከረም 8 ቀን በዓለም አቀፍ ደረጃ ለ13ኛ ጊዜ፣ በኢትዮጵያ ደግሞ ለሁለተኛ ጊዜ ዓለም አቀፍ የጽዳት ቀን ተብሎ እየተከበረ ይገኛል። ንጹህና ጽዱ ትምህርት ቤቶች ለትውልድ በሚል መሪ ቃል በአዲስ አበባ ደረጃ በእቴጌ መነን የልጃገረዶች ትምህርት ቤት የፌዴራልና የአዲስ አበባ ከተማ አስተዳደር ከፍተኛ የስራ ኃላፊዎች፣ የሀገር መከላከያ ሰራዊትና የፖሊስ አባላት እንዲሁም ተማሪዎችና ወላጆች በተገኙበት የጽዳት ንቅናቄው ተጀምሯል። የአዲስ አበባ ከተማ አስተዳደር ከተማዋን ውብ፣ ጽዱና ለነዋሪዎቿ ምቹ የሆነች ለማድረግ ከመቼውም ጊዜ በላይ ትኩረት ሰጥቶ እየሰራ መሆኑን በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪው አቶ ጃንጥራር አባይ በመርሃ ግብሩ ላይ ተናግረዋል።
ዓለም አቀፍ በሆነው የጽዳት ቀን ላይ እዚህ በትምህርት ቤት የምንጀምረው ንቅናቄ ስራ በሁሉም በከተማ አስተዳደራችን በግልና በመንግስት ትምህርት ቤቶች ጽዳትን በማከናወን ምሳሌ በመሆን ለከተሞቻችን፣ ለአዲስ አበባ ብቻ ሳይሆን በመላው ኢትዮጵያ ለሚገኙ ከተሞች ምሳሌ የሆኑ ትምህርት ቤቶች፣ ምሳሌ የሆኑ አካባቢዎች፣ ንጹህ አካባቢዎችን በመፍጠር የዜጎቻችንን ደህንነት፣ ሰላም፣ ጤንነት እና ውጤታማነት በእጅጉ ለማሳካት ዛሬ በይፋ እንጀምራለን።
በተያዘው የ2014 ዓ.ም ሁሉንም ትምህርት ቤቶችና የመኖሪያ አካባቢዎች ከቆሻሻ ከማጽዳት ጎን ለጎን ጎጂ አስተሳሰቦችና አመለካከቶችንም ለማጽዳት ትኩረት እንደሚሰጥ ነው አቶ ጃንጥራር አባይ የተናገሩት።
ቆሻሻ የግድ ደረቅ ቆሻሻ ብቻ ሳይሆን በአስተሳሰብም የመቆሸሽ ሁኔታዎች ለሕልውናችን አደጋ እየሆኑ መጥተዋል። ኢትዮጵያ በሁላችንም ወንድማማችነትና ፍቅር የተመሰረተች ሀገር እንደመሆኗ ሁላችንም ለኢትዮጵያ እናስፈልጋለን። ሁላችንም ለኢትዮጵያ በጎ ነገር በማድረግ ኢትዮጵያን መገንባት እንችላለን። ነገር ግን በቆሸሸ አስተሳሰብ ኢትዮጵያን ለመበተን ሌት ተቀን በሚጥሩ ኃይሎች፣ ኢትዮጵያን ለመበተን በቆሻሻ አስተሳሰብ የተቃኙ ኃይሎች ኢትዮጵያን እየሞገቷት እየፈተኗት ይገኛሉ። ይሄ ፈተና ግን የአጭር ጊዜ ፈተና መሆኑ የሚያጠራጥር አይደለም።
የከተማ ልማትና ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው የአዲስ አበባ ከተማ አስተዳደር ውብና ጽዱ ከተማን ለመፍጠር እያከናወነ ያለው ተግባር አርአያነት ያለው መሆኑን ተናግረው ቆሻሻ ሀብት በመሆኑ ከእያንዳንዱ ቤት ሲወጣ ጀምሮ በአግባቡ ተለይቶ መወገድ አለበት ብለዋል።
የአዲስ አበባ ከተማ አስተዳደር አዲስ አበባን እንደ ስሟ ውብ፣ ጽዱና አበባ ለማስመሰል እየሰራ ያለውን ስራ በዚህ ታዳሚ ፊት ማመስገን እፈልጋለሁኝ። አዲስ አበባ ብቻም ሳይሆን ሁሉም ከተሞቻችን ቆሻሻ፣ በተለይ ደረቅ ቆሻሻ ወደ ሀብት መቀየር የሚችል፣ ሀብት መፍጠር የሚችል ነገር ስለሆነ ይህንን ማህበረሰቡ ተሳትፎበት በአጠቃላይ ከመጀመሪያው ከቤት ልየታው ጀምሮ ወዴት መወሰድ እንዳለበት ለይቶ ለሚያነሱ ሰዎች በመስጠት ሁሉም ማህበረሰብ ካልተሳተፈበትና አሁን እያደረግን ያለን እንዳለነው የ mass mobilization ከሌለው በአንድ መስሪያ ቤት ወይ በአንድ ኤጀንሲ ብቻ የሚሰራ ስራ አለመሆኑን በማመን ሁሉም ከተሞች በዚህ መንገድ እንዲሰሩ።
በ2014 ዓ.ም በመላ ሀገሪቱ የሚገኙ ትምህርት ቤቶች ንጹህና ምቹ ብሎም ከበሽታ አስተላላፊነት ስጋት የጸዱ እንዲሆኑ ይሰራል ያሉት ደግሞ የትምህርት ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ናቸው።
በ2014 የትምህርት ዘመን ሁሉም ትምህርት ቤቶቻችን፣ ሁሉም ክልሎቻችን፣ ሁሉም ዞኖቻችን፣ ሁሉም ወረዳዎቻችን እንዳሉበት ነባራዊ ሁኔታ እያዩ በኢትዮጵያ ያሉ ትምህርት ቤቶች በሙሉ ጽዱ እንዲሆኑ፣ ንጹህ እንዲሆኑ፣ በሽታ መተላለፍ የማይደረግባቸው፣ በሽታ እንዳይተላለፍ ስራ የሚሰራባቸው፣ ይሄንን በማድረግ አካባቢያችንን ጽዱ ማድረግ ብቻ ሳይሆን ሀገራችንን፣ ዓለምን እያናወጠ ያለውን የኮቪድ-19 በሽታን ለመከላከል ስራ የምንሰራበት ዓመት ነው።
በመርሃ ግብሩ ላይ ተማሪዎች ንጽህናን ባህል አድርገው ትምህርት ቤታቸውንና አካባቢያቸውን እንዲያጸዱ የማጽጃ መሳሪያዎች የተሰጧቸው ሲሆን ሚኒስትሮችና የሰራዊት አባላትም የትምህርት ቤቱን ቅጥር ግቢ በማጽዳት ለ2014 የትምህርት ዘመን ዝግጁ አድርገዋል።